አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ለማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ መረጃዎች ስናልፍ ማንቸስተር ዩናይትድ ሩበን አሞሪም ችግር ያለበትን ቦታ መሙላት እንደሚችል ያረጋገጠበት ተጫዋች እንዳለው ተገለጸ። ሩበን አሞሪም በማንቸስተር ዩናይትድ የሶስት ተከላካይ አጨዋወትን ሊከተል ይችላል። ነገር ግን የሚፈልገውን ማድረግ የሚችል የክንፍ ተከላካዮችን ማግኘትም ይኖርበታል። ሩበን አሞሪም በማክሰኞ በካሪንግተን የማገገሚያ ፕሮግራማቸውን እያደረጉ ከነበሩ የማንቸስተር ዩናይትድ ተጫዋቾች ጋር መገናኘቱ ይታወሳል። በዛን ዕለትም ለሁለት ተጫዋቾች ከፍተኛ ፍላጎት ነበረው። ሌኒ ዮሮ በመሃል ተከላካይ ቦታ ላይ የዚህ ትውልድ ባለተሰጥኦ ነው። አሞሪም በሶስት ተከላካይ መጫወት ስለሚፈልግ ዋነኛው አካል ሊሆን ይችላል። ሌላኛው ተጫዋች ደግሞ ኮቢ ሜኑ ነው። በውድድር ዘመኑ ብዙም አስደሳች ነገር ያላሳየው ኮቢ የ39 ዓመቱ አሰልጣኝ ከሚወደው አጨዋወት ጋር ይስማማል ተብሎ ይጠበቃል። በመቀጠል በዚህ የዩናይትድ ቡድን ውስጥ ከተረሱ ሰዎች አንዱ የሆነው ሉክ ሾው ነው። አሞሪም ማክሰኞ ዕለት በ29 ዓመቱ ተጫዋች አንገት ላይ እጁን አደረገና ማገገሚያው እንዴት እየሄደ እንዳለ ጠይቆታል። ሾው ከ international ጨዋታዎች በፊት በሳር ላይ ወደ ልምምድ የተመለሰ ሲሆን አሁን ለክለቡ ከ9 ወራት በኋላ ለመጀመሪያ ጊዜ ለመታየት እየተቃረበ ነው። በዩሮ ለእንግሊዝ መጫወቱ አንዳንድ የዩናይትድ ደጋፊዎች በሾው ላይ ተስፋ ከቆረጡበት ምክንያት አንዱ ነው። የዩሮ 2024 ቡድናቸው አካል ለመሆን በጊዜው ለማገገም ጠንክሮ ሰርቷል። ከስፔን ጋር የፍጻሜ ጨዋታውን ለመጀመር በቂ ነበር። ከዚያም ወደ ካሪንግተን ተመልሶ ወዲያውን ሌላ ጉዳት ገጥሞታል። ሾው በ2014 ለክለቡ ከፈረመ በኋላ ከ260 በላይ የዩናይትድ ጨዋታዎች አምልጦታል። በክለቡ በ10 ዓመታት ቆይታው ውስጥ 275 ጨዋታዎችን መጫወት የቻለ ሲሆን በዚህም ምክንያት ብዙ የዩናይትድ ደጋፊዎች በሾው ላይ ተስፋ እንዲቆርጡ ሆነዋል። የተጫዋቹ የአካል ብቃት መውረዱ መባባስ ጀምሯል። ለእንግሊዝ ብቁ ሆኖ ለዩናይትድ ግን አይሆንም የሚባለው አባባል ጥሩ አይደለም። አሁን ላይ ግን የአሞሪም መምጣት ለሾው አዲስ ጅምር እድል ሊሰጥ ይችላል። የቀድሞ የስፖርቲንግ አለቃ በኦልትራፎርድ ባለው 3-4-3 system እንደሚቀጥል ይጠበቃል። እናም ብዙ ሰዎች አሞሪም ምርጥ ቡድን ለመስራት ሲሞክር ብዙውን ጊዜ በግራ ክንፍ ተከላካይ የለውም ብለው ያስባሉ። በዚህ ሚና ዲያጎ ዳሎ እና ኑሴር ማዝራዊን በዛ ቦታ ማጫወት የተሳሳተና የማይመስል ነገርም ነው። አማድና አንቶኒ በግራ እግር መፍትሄ ሊሆኑ ይችላሉ፣ ነገር ግን በግራ በኩል ትክክለኛውን መፍትሄ ይፈልጋሉ። የሾው የአካል ብቃት መውረድ ደጋፊዎችን ያሳስባል። ነገር ግን ሾው በግራ ክንፍም በመሃል ተከላካይ መጫወት መቻሉ ለአሞሪም ትልቅ ትርፍ ይሆናል። ሾው ከጉዳቱ ነፃ ሆኖ ከቆየ አሞሪም ከተጫዋቹ የሚፈልገውን በትክክል ያገኛል። ሉክ ሾው አሁን ላይ ተረስቷል። ነገር ግን በዩሮ 2020 ቡድን ውስጥ ከተከላካይነት ባልተናነሰ በማጥቃት ባህሪው ከጀርመንና ጣሊያን ጋር በክንፍ ተከላካይነት በመጫወትና በመጨረሻው ሶስተኛ ክፍል ላይ ስጋቶችን ሲፈጥር ነበር። ነገር ግን የዩናይትዶች የሕክምና ባለሙያዎች ተመጣጣኝ ብቃት ካገኙና እዚያው እንዲያቆዩት ከቻሉ ለአሞሪም system ፍጹም ሊሆን ይችላል ተብሏል። ሩበን አሞሪም ሜሰን ማውንትን ሊጠቅመው ይችላል ተባለ። ሜሰን ማውንት በማንቸስተር ዩናይትድ ሁለተኛ የውድድር ዘመኑን ይዟል። የሩበን አሞሪም መምጣትን ተከትሎ ወደ ብቃቱም ሊመለስ ይችላል። ሩበን አሞሪም ከማንቸስተር ዩናይትድ ተጫዋቾች ጋር በካሪንግተን ሲተዋወቅ የሚያሳይ ምስል የተለቀቀ ሲሆን አዲሱ አሰልጣኝ ከቡድኑ አባላት ጋር ሲገናኙ ሞቅ ያለ ስሜት አሳይተዋል። አብዛኞቹ ተጫዋቾች ለ international ጨዋታ ሄደዋል፣ ነገር ግን አንዳንዶቹ አልተጠሩም እናም ከጉዳት በማገገም ላይ ይገኛሉ። ይህም በዚህ ሳምንት ለምን በካሪንግተን እንደተገኙ ያስረዳል። በዚህ ወቅት በማንቸስተር ያሉት ተጫዋቾች አሞሪምን የመገናኘት እድል ማግኘታቸው አስፈላጊ ነበር። አሞሪም በአንድ ንግግር ውስጥ ወንዶች መዝናናት አለብን ሲል ተሰምቷል። በካሪንግተን የተለየ የደስታ ስሜትን ፈጥሯል። እንዲሁም ከአካዳሚው በጣት ከሚቆጠሩ ወጣቶች ጋር ራሱን ማስተዋወቁን አረጋግጧል። አሞሪም በጣም ጥሩ ተግባቢ ነው። በተጨማሪም እንግሊዘኛን አቀላጥፎ ይናገራል። ስብዕናው ልዩ ነው። በመልበሻ ክፍል ውስጥ ተወዳጅ ለመሆኑ የተረጋገጠ ይመስላል። አዲሱ አሰልጣኝ ቡድኑን ወደ ራሱ ፍልስፍና ለመውሰድ ጊዜዎች ሊያስፈልጉት ይችላሉ። የአሞሪም የቀድሞ ተጫዋች እውነተኛ ግላዊ ግንኙነቶችን ለመፍጠር ስለሚያደርገው ጥረት ተናግረዋል። አሰልጣኙ የተለየ አስተዳዳሪ ይመስላል። ማክሰኞ የክለቡ ሚዲያ ካሜራዎች ከሌላ የጉዳት ችግር በቅርቡ ከተመለሰው ከሜሰን ማውንት ጋር ያደረጉትን ግንኙነት አሳይተዋል። ማውንትና አሞሪም ተቃቅፈው ሁለቱም በፈገግታ ፊታቸው ላይ ጥቂት አጫጭር ቃላትን ተጋርተዋል። የ39 ዓመቱ አሞሪም በማንቸስተር በእርሱ ስር የትኛውም ተጫዋች የበለጠ ተጠቃሚ እንደሚሆን በቦርዱ መካከል ውይይት ተደርጓል። እናም ማውንትም ከታላላቅ ተጠቃሚዎች ተርታ ሊሰለፍ ይችላል ተብሏል። በ2023 ከቸልሲ በ55 ሚሊዮን ፓውንድ የፈረመው አማካኙ በመጀመሪያ የውድድር ዘመን በፕሪሚየር ሊጉ አምስት ጨዋታዎችን ቋሚ ሆኖ የጀመረ ሲሆን ይህም በጥቂት የጉዳት ስጋቶች የተነሳ ብዙ ጨዋታዎችን አላደረገም። በክረምት ወቅት ዩናይትድ ማውንትን ሊሸጡት ነው የሚል አንዳንድ ሪፖርቶች ነበሩ፣ ነገር ግን ምንጩ ከእውነት የራቀ ነበር። ሜሰን በ2024/25 የቡድኑ አስፈላጊ አባል ለመሆን በክለብ ውስጥ ካሉ ቁልፍ ሰዎች ድጋፍ እንዳለው አጥብቆ ተነግሯል። ማውንት በዚህ ዓመት በጉዳት ምክንያት የውሸት ጅምር እንደነበረው የሚያምኑና ይህ ዓመት ለምን ለማንቸስተር እንደፈረመ ለማሳየት እድሉ ይሆናል ብሎ ያመኑ ሰራተኞች እንዳሉ ተረድቷል። የማውንትን የፕሬስ ችሎታ በውድድር ዘመኑ የመክፈቻ ጨዋታዎች ላይ አይተናል። አሁንም ማውንት የመጣበትን ምክንያት ለማረጋገጥ ጥረቶችን እያደረገ ነው። ነገር ግን የጡንቻ ጉዳት ተጫዋቹ ላይ ችግር ሆኖበታል። አዲስ የሕክምና ባለሙያዎች መቋቋምና አዲስ አሰልጣኝ መምጣቱ ለማውንት ልዩ ነው። ምክንያቱም ከቴንሃግ የተለየ የስልጠና አይነትና ዘዴ በካሪንግተን እናያለን። የማውንት ጉዳት ችግሮች እንደሚቀንሱም ተስፋ አለ። ማውንት አሁን ጥሩ ብቃቱን በአዲስ አጓጊ አሰልጣኝ ስር የማሳየት እድል አግኝቷል። ተጫዋቹ በአሞሪም tactical system የላቀ እንደሚሆን የሚያግዙት ባህሪያቶች አሉት። እናም ደጋፊዎች በኦልትራፎርድ የወደፊት እጣ ፈንታ እንዳለው ለማረጋገጥ ቀሪውን season ሊሰጡት ይገባል። አንዳንድ ደጋፊዎች በደረሰበት ጉዳት ምክንያት በማውንት የተበሳጩ ሲሆን፣ ሌሎች ደግሞ በአሞሪም ስር እንዲያብብ ተመኝተዋል። ጋሪ ሊንክለር ኮቢ ሜይኑ በሩበን አሞሪም ስር ቁልፍ ተጫዋች ይሆናል ሲል ተናገረ። ሊንክለር በማንቸስተር ዩናይትድ ያለውን ተስፈኛ ተጫዋች ተናግሯል። የሩበን አሞሪም የመጀመሪያ ጨዋታ ከኢፕስዊች ታውን ጋር ሲሆን የዩናይትዱ አስተዳዳሪ በ November 2024 ከሚያደርጉት የፕሪምየር ሊግ ጨዋታ በፊት ከመጀመሪያ ቡድን ተጫዋቾቻቸው ጋር ለመስራት ጊዜ ይኖራቸዋል። ኮቢ ሜይኑ ለቀድሞ የስፖርቲንግ አለቃ አሞሪም ቁልፍ ሚና መጫወት ይችላል። የዩናይትዱ አማካኝ በሜዳ ላይ የበለጠ የላቀ ቦታ ላይ ሊሰማራ ይችላል። ሊንክለር ለጂኪው መጽሔት ሲናገር በኤሪክ ቴንሃግ ስር ጥሩ ጊዜ ነበረው። በተከታታይ ጥሩ አፈጻጸም አሳይቶናል። በቋሚነትም ጥሩ ብቃቱን አስመልክቶናል። ተጫዋቹን ስትመለከት በጣም የተለየ ነገር እንዳለው ታስባለህ። ሜኑም በአሞሪም ስር እጅጉን ከሚጠቀሙ ተጫዋቾች ዋነኛው ነው። አሞሪም ወጣት ተጫዋቾችን ማበልጸግ መቻሉ ለሜኑም ትልቅ ነገር ነው በማለት ተናግሯል። የ19 ዓመቱ የዩናይትድ ኮከብ ባሳለፍነው የውድድር ዓመት ባደረጋቸው 24 የፕሪምየር ሊግ ጨዋታዎች ቋሚ ሆኖ የጀመረ ሲሆን ሜኑ 3 ጎልና 1 assist ነበረው። ሜኑ በዩናይትድ ያሳለፈው አስደናቂ የውድድር ዘመን በመጋቢት ወር ለሀገሩ እንዲጠራ አድርጎታል። የአሁኑ የውድድር ዘመኑ ግን በጡንቻ ጉዳት የተመሰቃቀለ ነበር። የስቶክ ስፖርት ተወላጁ ባለተሰጥኦ ዩናይትድ ስሙን ለማስጠራት ያቀረበለትን እድል በደስታ ተቀብሏል። ሜኑ ሲናገርም በዩናይትድ ቤት ወጣት ተጫዋቾች ሁሌ ይወደዳሉ። በካሪንግተን ግድግዳ ላይ የቀድሞ አካዳሚ ኮከቦች አሉ። ለእኛም ይህ ትልቅ መነሳሻ ነው ብሏል። በቀጣይ ዳኒ ጎሬ እና ቶቢ ኮሊየር ወደ ማንቸስተር ዩናይትድ የሚመለሱት መቼ ነው የሚለውን አንዳንድ መረጃዎችን ተመልክተን ያለውን ዝርዝር መረጃ እናጋራችሁ። ማንቸስተር ዩናይትድ በአዲሱ ዋና አሰልጣኝ ሩበን አሞሪም መሪነት በከፍተኛ ደረጃ ሊለወጥ ይችላል። ከ2 ዓመት ተኩል ሰቀቀን በኋላ የማንቸስተር ዩናይትድ ደጋፊዎች ለአዳዲስ ድሎች ከመዘጋጀት በላይ ናቸው። ለዚህም ነው ኢኒዮስ ሩበን አሞሪምን ለመሾም የወሰነው። አሞሪም በሁለቱም ማለትም በጆዜ ሞሪኒዮ እና በፔፕ ጋርዲዮላ የተመሰገነ አሰልጣኝ ነው። አሁን የማንቸስተር ቤት ትልቁ ችግር ከዋናው ቡድን እስከ አካዳሚው ያለው የዩናይትድ ቡድን የጉዳት ሪከርድ ነው። ለሳምንታት ከሜዳ ርቀው የነበሩት ዳን ጎሬ እና ቶቢ ኮሊየር ከጉዳት ሊመለሱ ተቃርበዋል። አሞሪም ለማየት በጉጉት የሚጠብቃቸው ሁለት ተጫዋቾች የሆኑት ዳን ጎሬ እና ቶቢ ኮሊየር ናቸው። ሁለቱም ተጫዋቾች ባለፈው ወር ጉዳት ደርሶባቸው ነበር። ጎሬ ዩናይትድ ፖርቶን በኤሮፓ ሊግ ሲገጥም የቡድኑ አባል ነበር። ከዚያም ወዲህ ጉዳት ገጥሞታል። ኮይለር ደግሞ ለመጀመሪያ ጊዜ ለእንግሊዝ ከ20 ዓመት በታች ተጠርቶ እዛው ጉዳት አጋጥሞታል። አሁን ላይ ግን ሁለቱም ወደ መመለሻቸው ተቃርበዋል ተብሏል። እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ ጎሬ በሚቀጥሉት ሳምንታት ከጉዳት እንደሚመለስ ይጠበቃል። ይህም የማንቸስተር ዩናይትድ ከ1 ዓመት በታች ቡድን ትልቅ መበረታቻ ይሆናል። ይህም በእንዲህ እንዳለ ቶቢ ኮይለር ቀድሞውንም በሳር ላይ ልምምድ ተመልሷል። ማክሰኞ ዕለትም በካሪንግተን ከአሞሪም ጋር ሰላምታ ሲሰጣጥ ታይቷል። ሪፖርቱ አክሎም የጎሬም ሆነ የኮይለር ጉዳት ችግሮች እንደ ከባድ ነገር አይቆጠሩም፣ ነገር ግን ትንሽ ስጋት ብቻ ነበሩ ብሏል። ማንቸስተር ዩናይትድ ከ21 ዓመት በታች ቡድን በሃደርስፊልድ 4-1 መሸነፉን ተከትሎ ስላለው ሁኔታ የ21 ዓመት በታች ቡድኑ ዋና አሰልጣኝ ትራቪስ ቢኒዮን የተናገረ ሲሆን ዳን ጎሬ ይመለሳል፣ በቅርቡም እንጠብቀዋለን። ቶቢ ኮይለር በዚህ ሳምንት ወደ ሜዳ ላይ ልምምድ ተመልሷል። ስለዚህ ያም አወንታዊ ነው። እነዚህ ልጆች ጥሩ ተጫዋቾች ናቸው። የእነርሱ አለመኖር ቡድናችን ላይ ተጽዕኖ ያሳድራል ብሏል። ለአሞሪም በሚቀጥሉት ጥቂት ሳምንታት ውስጥ በርካታ ቁልፍ ተጫዋቾች እንደሚመለሱለት ይጠበቃል። ለኢፕስዊቹ ጨዋታ አሞሪም እንደ ኮቢ ሜኑ፣ ሉክ ሾው እና ሌኒ ዮሮን ከጉዳት መልስ ያገኛል። ማሌሽያም የ17 ወራት ቆይታውን ማክሰኞ አጠናቋል። አሁን ደግሞ ጎሬና ኮሊየርን ወደዚህ ዝርዝር መጨመር እንችላለን። ሁለት ተጨማሪ ወጣት ኮከቦች ወደ መሃል ሜዳ ይመለሳሉ። ይህም ለአሞሪም ከፍተኛ ድጋፍ ይሆንለታል።
ባካሪ ሳኛ ሩበን አሞሪም በማንቸስተር ዩናይትድ ሊያስተካክላቸው የሚገቡትን የመጀመሪያ ነገሮች ተናግሯል። ሩበን አሞሪም ተጫዋቾቹንና ደጋፊዎችን የሚያገናኝበት መንገድ መፈለግ አለበት። አሁን ላይ በሁለቱ አካላት መካከል ክፍተት አለ፣ ምክንያቱም አንድ ነገር የተበላሸ ስለሚመስል ነው። እንደ አሌሃንድሮ ጋርናቾ ያሉ አንዳንድ ተጫዋቾች በደጋፊዎች ምክንያት እየተሰቃዩ መሆናቸውን አይተናል። ጋርናቾ በሌስተር ላይ ግብ ካስቆጠረ በኋላ እንኳን ደስታውን አልገለጸም። አሞሪም አስደሳቹን ቀናት ወደ ማንቸስተር ዩናይትድ ማምጣት አለበት። ቡድኑ አሁንም ደካማ ነው። የማንቸስተር ዩናይትድ ጥንካሬ የሆነውን በራስ የመተማመን መመለስ ያስፈልገዋል። እናም ይህ ለእርሱ ፈታኝ ይሆናል። ነገር ግን ይህን ከተጫዋቾቹ ጋር ተጋግዞ ማምጣት ከቻለ ትልቅ ስኬት ከፊቱ እንዳለ ግልጽ ነው ብሏል። ባካሪ ሳኛ ጨምሮም አሞሪም ጥሩ አሰልጣኝ ነው። በስፖርቲንግ ጥሩ ስራን ሰርቷል። እርሱ ወጣት ነው፣ እናም ጥሩ ስብዕና ስላለው ምናልባት ተጫዋቾቹ በዚህ ምክንያት ወደ እርሱ ሊቀርቡ ይችላሉ። በሊዝበን የነበረውን ጥሩ ግንኙነት በማንቸስተርም ከተጫዋቾች ጋር መቀጠል አለበት። አብዛኞቹ የማንቸስተር ተጫዋቾች ብቃት አላቸው። ሀሳባቸውን በመግዛት በማንኛውም አይነት ያጨዋወት ዘይቤ መላመድ ይችላሉ። ነገር ግን በሁሉም ተጫዋቾች መካከል ያለውን ግንኙነት መፈለግ ለእርሱ ትልቅ ፈተና ይሆናል በማለት ሀሳቡን ገልጿል። የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን በቫኒስትሮይ መውጣት አልተገረምኩም ያለ ሲሆን አስከትሎም አሌሃንድሮ ጋርናቾን ተችቷል። ሩድ በፍጹም እንደማይቆይ ግልጽ ነው። ሌስተር ሲቲን ሁለት ጊዜ አሸንፏል። ራሱንም በሚገባ አሳይቷል። ጥሩ መስሎ ነበር፣ ነገር ግን ወደ ማንቸስተር ከሚመጣ አዲስ አሰልጣኝ ጋር በጭራሽ እንደማይሰራ ግልጽ ነበር። በተለይም ሩድ ቆይቼ ክለቡን እረዳለሁ እያለ ሲናገር ነበር። ያም ያስገርም ነበረ። ሩበን አሞሪም ሩድን ያቆየዋል ብዬ አስቤ አላቅም። አሞሪም የራሱ ሰራተኞችን ይዞ ይመጣል። ስለዚህ የቀድሞ አሰልጣኝ ቴንሃግ የአሰልጣኝ ክፍል አባል ውስጥ የነበረው ሩድ አያስፈልገውም። ከአራት ጨዋታዎች ሌስተርን ሁለት ጊዜ አሸንፏል። ከቸልሲ ጋር አቻ ተለያይቷል። በአውሮፓ ውድድር አሸንፏል። ጥሩ ስራም ሰርቷል። ደጋፊዎች እንደጠበቁት በደንብ ሰርቷል። ነገር ግን መልቀቁ ተገቢ ነበር ብሏል። ሮይ ኪን በንግግሩም ስለ ጋርናቾ ሀሳቡን የሰጠ ሲሆን ከሜዳ ውጭ ምንም ሊፈጠር ይችላል። ጎል አስቆጥረህ የደስታ ስሜትን ከመግለጽ ግን ምንም ትችት ሊያስቆምህ አይገባም። ጎል ስታስቆጥር ስለምንም ነገር ልታስብ አትችልም። ጎሎችን ለማስቆጠር ነው የምትጫወተው። ደጋፊዎችም መንገዶቹን ተጉዘው ገንዘብ ከፍለው የሚገቡት ይህንን ለማየት ነው ብሏል። ሮይ ኪን አክሎም ሰዎች ዩናይትድን ለማየት መስዋዕትነትን ከፍለው ይመጣሉ። ዩናይትድ እየተቸገረ ባለበት በዚህ ወቅት ጎል አስቆጥረህ መደሰት የምትችል ወጣት ካልሆንክ ምን ማድረግ ነው ያለብህ? ወጥተህ ሌላ ስራ መፈለግ ነው። ማይሞች ሁሉም ቦታ አሉ። ስለ እነዚህ ሰዎች ከተበሳጨ ሌላ ስራ ቢፈልግ ጥሩ ነው በማለት ተችቶታል። የቀድሞው የክለባችን ተጫዋች ኔማንያ ቪዲች ዩናይትድ ቴንሃግን ለማባረር ስላደረገው ውሳኔ ተጠይቆ ነበር። ቪዲችን በመልሱ ትክክል ነው ወይስ አይደለም ብሎ መናገር ከባድ ነው። ነገር ግን በእርግጠኝነት መናገር ያለብን ኤሪክ ቴንሃግ ባለፉት ዓመታት ከክለቡ ድጋፍን አግኝቷል። ክለቡ ለቴንሃግ ፍልስፍና ብዙ ገንዘብን አፍስሷል። ነገር ግን ውጤቱን ስንመለከት እኔ የጠበቅኩትና የደጋፊው ተስፋ በጣም ከፍ ያለ ነበረ። እንዳለመታደል ያንን በማንቸስተር ማየት አልቻልንም። ነገር ግን የአሰልጣኙ ችግር ብቻ እንደሆነ እርግጠኛ አይደለሁም። ትልቁን ገጽታ ማየት ያለብን ይመስለኛል። ሁሉም ተጫዋቾች አሰልጣኙ ብቃቱ እንዲያሳይ ለመርዳት አቅማቸውን ሁሉም መስጠት ዝግጁ መሆን ነበረባቸው። አንዳንድ ጊዜ ለክለብ ለመጫወት የዓለም ምርጥ ተጫዋች መሆን አያስፈልግም፣ ነገር ግን ትክክለኛ አሸናፊነት ባህሪ ያስፈልጋል ያለ ሲሆን ቪዲች ሀሳቡን ሲያጠቃልል ለዋንጫ ለመወዳደር ለታላላቅ ክለቦች መጫወት ከፈለግ ወጥነት ያለው ብቃት ያስፈልጋል። እናም ይህ ጥራት ብቻ ሳይሆን በአስተሳሰብ ላይም የተመሰረተ ነው። ይህ ለእኔ ቁልፍ ነው። በማንቸስተር የታጣውም ይህ ነው። አሞሪም ተመሳሳይ ችግር እንዳይገጥመው ብዙዎች ይፈራሉ። እርሱም ከተጫዋቾቹ ምርጡን ሊያገኝ ይችላል እላለሁ በማለት ሀሳቡን ደምድሟል። የሊሳንድሮ ማርቲኔዝ የጉዳት መረጃ በአርጀንቲና አለቃው ተሰጥቷል። የአርጀንቲና አለቃ ሊዮኔል ስካሎኒ የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝን ለማጣት መገደዳቸውን ተናግሯል። ስለ ተጫዋቹ የጉዳት መረጃም ይፋ ያደረጉ ሲሆን ማርቲኔዝ ሀገሩ አርጀንቲና ከፓራጓይና ፔሩ ጋር ለምታደርገው የዓለም ዋንጫ ማጣሪያ ለአርጀንቲና መጫወት እንደማይችል ሪፖርት አድርጓል። የ26 ዓመቱ ተከላካይ ኢሚሊያኖ ማርቲኔዝ፣ ክርስቲያን ሮሜሮ፣ ኤንዞ ፈርናንዴዝ እና ፋኩንዶ ቡናኖቴን ጨምሮ ከበርካታ የፕሪሚየር ሊግ ኮከቦች ጋር ወደ ብራዚል አየር ማረፊያ ሲደርሱ ከባድ መዘግየት አጋጥሟቸው ነበር። ነገር ግን በመጨረሻም ሲደርሱ ማርቲኔዝ ብዙም ሳይቆይ ከአርጀንቲና ካምፕ ለቋል። የመጀመሪያ ዘገባዎች እንደሚያሳዩት ሊቻ በጀርባ ህመም እየተሰቃየ እንደነበር ነው። ስካሎኒ የማርቲኔዝ ጉዳት አስገራሚ እንደነበር አምኖ ተከላካዩ በእውነቱ በጀርባ ህመም ሲሰቃይ እንደነበረ ተናግሯል። ህመሙ የተከሰተው ማንቸስተር ዩናይትድ እሁድ ሌስተር ሲቲን 3-0 ባሸነፈበት ጨዋታ ላይ ጉዳት ከደረሰበት በኋላ እንደሆነ ታውቋል። ስካሎኒ በጋዜጣዊ መግለጫው ላይ የሊሳንድሮን ጉዳይ አልጠበቅንም ነበር፣ ጀርባው እንደተመታ አይተናል። ነገር ግን ህመም ብቻ እንጂ ምንም ችግር አልነበረበትም። እዚህ ሲደርስ ህመሙ ትንሽ ጨምሯል። ምርመራዎችን አድርጓል። እናም እዚህ ከእኛ ጋር ለመሆን ብቁ አይደለም ብሏል።
ማርቲኔዝ ማንቸስተር ዩናይትድ በሚቀጥለው ሳምንት እሁድ ከኢፕስዊች ጋር ከሚያደርገው ጨዋታ በፊት ወደ ሙሉ ብቃት የመመለስ እድል አለው። ጨዋታውም በአዲሱ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም መሪነት የመጀመሪያው ይሆናል እየተባለ ይገኛል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ስንል ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።